ብቁ ናችሁ። የአካል መቁሰል መጉደል ሳያግዳችሁ ግንባርም ሄዳችሁ ትመክታላችሁ ከተባልን እኛ ዝግጁ ነን፣ ችግር የለብንም።
እንግዲህ ጁንታው ከተደመሰሰ በኋላ በሀገራችን ምንን ትጠብቃለህ?
ይሄ ጁንታ ምናልባት ወደ መቃብር አዘቅት እየወረደ እንዳለ ይሰማኛል።
መገኘት እናመሰግናለን። መጋቢ ሃምሳ አለቃ ደረጀ ተምትሜ፣ ወደ መከላከያ የተቀላቀልክበትን አጋጣሚ ለተመልካቾቻችን ብትነግርልን።
እሺ፣ ወደ ሀገር መከላከያ ሰራዊት እኔ የተቀላቀልኩት በ1991 ዓመተ ምህረት ግንቦት 4 ቀን ሀገራችን ኢትዮጵያ በሻዕቢያ ትወራለች በሚል ወደ ሀገር መከላከያ ሰራዊት እንድገባ ቅስቀሳ ተደረገ። በዛ ቅስቀሳ መሰረት የሀገሬን ጥሪ በመቀበል ወደ ብር ሸለቆ ማሰልጠኛ ትምህርት ቤት ነው በደስተኝነት በፈቃደኝነት የዘመትኩት።
ለመጀመሪያ ጊዜ የተመደብክበትን የጦር ክፍልና በጦርነት አውድ ላይ የፈጸምከውን ጀግንነት ብትነግረን።
በመጀመሪያ ጊዜ የተመደብኩበት የጦር ክፍል 24ኛ ክፍለ ጦር ይባላል። በጾረና ግንባር ላይ ነው ተሰልፈን የነበር ነው። ለመጀመሪያ ጊዜ ውጊያ የተሳተፍኩበትም በዚሁ ክፍለ ጦር ውስጥ ነው። በ1991 ዓመተ ምህረት በቅኒኖ ቅኒቶ ከገርሆ ሰርናይ በታች 20ኛ ክፍለ ጦር እያጠቃ ነበርና እኛ ደግሞ 24ኛ ክፍለ ጦር እሱን በማገዝ በስተቀኝ በኩል በመግባት ለመጀመሪያ ጊዜ ከ20ኛ ጋራ ጥምር ጦር በመፍጠር በጾረና በቅኒኖና ቅኒቶ ግንባር ላይ ተሳትፌያለሁኝ። እንደገና በ1991 አሁንም መጋቢት 5 ቀን በዚሁ ግንባር በጾረና ግንባር ሮባ በለሳ የሚባል ቦታ ላይ እንደዚሁ በዚሁ ክፍለ ጦር አባል ሆኜ ከፍተኛ ውጊያ አድርገናል። በዚህም ውጊያ ከፍተኛ የሆነ አንጸባራቂ ድል በሰዓቱ አስመዝግበናል። እንደገና በሶስተኛው ቀን በዚሁ በ1991 ዓመተ ምህረት መጋቢት 8 ቀን የወገን ኃይል ተዳክሟል በሚል እሳቤ ጠላት አጥቅቶ ነበረ። በዚህ ክፍለ ጦር ከፍተኛ የሆነ ስራ እንደሰራን አስታውሳለሁ።
በወቅቱ እንግዲህ ላስመዘገብከው የላቀ ውጤት እየተሸለምከው ሽልማት ካለ ብትነግረን።
እሺ፣ ሽልማቱ በ1994 በዚህ በጾረና ውጊያ ወቅት ሳይሆን የድል ታሪኩ የተመዘገበው 26ኛ ክፍለ ጦር አባል በመሆን ነው። ከ24ኛ ክፍለ ጦር ከ22ኛ ክፍለ ጦር ተውጣጥታ 26ኛ ክፍለ ጦር የምትባል ተመሰረተች። በዚህ ክፍለ ጦር ውስጥ በባድሜ ግንባር ግንቦት 7 ቀን ነው ድሉ የተመዘገበው። በዚህ ድል ላይም ያው የሚያውቁ አካላት አሉ። ተመልካቾቻችንም ያው የሚያስታውሱት ይኖራሉ። ከሰራዊት የተሰናበቱም አሁንም የ24ኛ ክፍለ ጦር አባል ሆነው የ26ኛ ክፍለ ጦር አባል ሆነው ከ26 ወደ 24 ይሄዳሉ። ከ26 ወደ 22 ይሄዳሉ። ከ26ኛ ክፍለ ጦር ወደ 31፣ 26ኛ ክፍለ ጦሩ መንግስት በፈለገው አቅጣጫ መልሶ ወደ ነበረበት ክፍሉ መልሶታል። ከዚህ አንጻር እዚያ የነበሩ ሰዎች ይህንን ታሪክ ያስታውሱ ይሆናሉ። ከዚያም የተሰናበቱ እንደኔ በሲቪል ዓለም ውስጥ ያሉ አሉ። ታሪኩ ምን እንደሚመስል እነሱም ያውቁታል። በዚያ ድል በተገኘው ድል በብሔራዊ ቤተ መንግስት በክቡር ፕሬዝዳንት ግርማ ወልደ ጊዮርጊስ ያው አርፈዋል፣ ነፍሳቸውን ይማርልን። በእሳቸው እጅ ነበረ ሶስተኛ ደረጃ ሜዳሊያ የአውደ ውጊያ ጀግና ሜዳሊያ በሚል ሽልማት የተበረከተልኝ።
መካሄድ ነበረበት ብለው ያምኑ ይሆን?
እንደኔ ስመለከተው አይደለም። እኔ በዛ ሰዓት እንዳሁኑ ብዙ ፖለቲካ ያስተሳሰቡም ያን ያክል የሰፋ አይደለም። ዝም ብሎ የአባት ወኔ ያለ የሀገር ፍቅር ስሜት አለ፣ ተያይዞ የመጣ ነገር ስለነበረ በዛ ሰዓት ሀገር ተነካ በሚል እሳቤ አይደለም እኔ ቄስ መነኩሴ ከህፃን ከሊቅ እስከ ደቂቅ ለጦርነቱ ፈቃደኛ ሆኖ ሁሉም contribute አድርጓል። ለጦርነቱ ሁሉም ያለውን አበርክቷል፣ ዘፍኗል፣ ገጥሟል፣ የተቻለውም ደግሞ ዘምቷል። ስለዚህ በሰዓቱ ትክክለኛ ነው የሚል እምነት ነበረን ካለን ነባራዊ ሁኔታ ተነስተን ስናየው፣ አሁን ላይ መተን ስናየው ግን ፖለቲካ ቁማርተኞች ጦርነት ነው ብዬ ብል ማጋነን አይሆንም። አያሌ የኢትዮጵያ ወጣቶች ይገብረናል። ኤርትራም እንደዚሁ አያሌ የኤርትራን ወጣቶች ይገብረዋል። ዘንድ በሰዓቱ የነበረው ፍትሐዊ ነው ብለሽ ትወስጂው ይችላል። አሁን ግን ስናየው የፖለቲካ ቁማር ጦርነት ነው ብዬ ነው የምወስደው። ማሳየው አሁንም ጽንፈኛው ኃይል ጁንታው የኢሳያስ ጦር አብሮ እየመታን ነው እያለ ሌላው ቁርሾ እየተፈጠረ እንዳለ እና ተያያዥ የማያቋርጥ የሆነ የፖለቲካ ቁርሾ እንዳላቸው ያሳያል። ስለዚህ ጦርነቱ አሁን ላይ ሆኜ ሳየው ተገቢ አይደለም የሚል እምነት አለኝ።
መጋቢ ሃምሳ አለቃ ደረጀ፣ ከመከላከያ ሰራዊት የወጣበትን ምክንያት ብትነግረን።
ከሀገር መከላከያ ሰራዊት እኔ ልወጣ ያሰብኩት ያው አንደኛ መንግስት ያስቀመጠው ውል ወይንም ደግሞ ስምምነት ነበረ። አንድ ወጣት ወደ ሀገር መከላከያ ሰራዊት ሲሰናበት በተቀጣሪው ወጣትና በመንግስት መካከል የሚወሰድ ውል አለ። በእርግጥ 7 ዓመት የሚል ውል አለ። ያ 7 ዓመት የመጀመሪያው ዙር አለቀ። ያው እኛ ለመውጣት ፈቃደኛ ብንሆንም መንግስት ከፈለገ ሌላ ሰባተኛ ዓመት በመድገም 14 ዓመት ከ11 ወር ልቆይ ችያለሁ። ግን በዚህ 14 ዓመት ውስጥ ስቆይ ወታደር ይደለዋል አይደለውም ሌላ ጉዳይ ሆኖ ፖለቲካዊ ትርጉም ግን ነበረው። አሰላለፉ የሚደላ አልነበረም። ወታደር ሁልጊዜ ሁኔታዎች አልጋ ባልጋ ይሆናሉ ማለት አይታሰብም። ወታደር ብዙ challenge ኦችን ተሸክሞ ማለፍ የሚችል በጥበብ የተካነ ኃይል እንደሆነ አምናለሁኝ። ግን አድሏዊ አሰራር ሲኖር ደግሞ አይምሮሽን ያደማ። አይምሮሽ የሚተኛው ሰላም ሲሆን ነው። አድሏዊ አሰራር አጠገብሽ እያየሽ እነዛን አድሎች ለመቁረጥ ስትታገይ ሌላ ከበስተጀርባ ሌላ መልእክት የሚመጣብሽ ከሆነ አገርሽን ለማገልገል ይቅርና ቤትሽ ለመምራት እድሉን አታገኙም። አላማሽን የማሳት አቅጣጫዎች ይመጣሉ። ምን ለማለት ፈልጌ ነው? በዚህ 14 ዓመት ቆይታዬ ውስጥ መድረስ የሚገባኝ ደረጃ ላይ አልደረስኩም። ደህና አስተዋጽኦ አለው ተብሎ በብሔራዊ ቤተ መንግስት ደረጃ ቀርቦ ፕሬዝዳንቱ እጅ መሸለም ራሱን የቻለ የሆነ value እንዳለው ይገባኛል። መድረስ የሚገባኝ የማዕረግ እርከን ላይ ከጓደኞች እኩል መድረስ ባለመቻሌ አማርሬ ልወጣ ችያለሁ። የምወደውን ሀገር ከማገልገል፣ የምወደውን ተቋም ከማገልገል ልቆጠብ ልወጣ ተገድጃለሁ። ይሄ ደግሞ በነበረው አሰራር ነው። አሁን የነበረው የዚህ ውጤት መነሻ እኛ መጀመሪያ ላይ ተናግረን ነበር። አስታውሳለሁኝ። በ26ኛ ክፍለ ጦር ውስጥ ሆነናል። መጀመሪያ ላይ 24 ነበር። 26ኛን አቋቁመን ከተለያየ ክፍለ ጦር ውስጥ የሚያውቅ ያውቀዋል፣ የሚገነዘብ ይገነዘበዋል። አቋቁመን 26ኛ ከገባን በኋላ 26ኛ ክፍለ ጦር ያረፍነው ከጦርነቱ ማግስት ማለት ነው። ከትግራይ ነቅለን ወረታ፣ አዲስ ዘመን፣ ጎንደር፣ ጭልጋ ተዘርግተን ነበር። በዚህ መስመር ላይ 1994 ዓ.ም. የሆነ ውይይት ነበር። በዚያ ውይይት ላይ አንጸባርቀን ነበር ሀሳባችንን። በሰራዊት ውስጥ የአንድ ብሔር የበላይነት ነበር ብለን ስናንጸባርቅ በጀርባችን ነው የተመታነው። በ1994 ዓመተ ምህረት የአንድ ብሔር የበላይነት አለ፣ Mister X የሚባል ብሔር የበላይነት አለ፣ ይሄ መቋረጥ አለበት ስንል በስተጀርባችን ስንጠቃ ቆይተናል። ለዚያም ነው 14 ዓመት ሙሉ በ50 አለቃ፣ በመጋቢ 50 አለቃ አንድ ወታደር እኮ ቢያንስ በ10 ዓመት ውስጥ officer የመሆን እድል አለው። የተለያዩ መስፈርቶች፣ የተለያዩ መመዘኛዎች እንደተጠበቁ ሆኖ ቢያንስ በ10 ዓመት ውስጥ officer መሆን መቻል አለበት። ስለዚህ ይሄ ደግሞ ማንነትን መሰረት ያደረገ ጥቃት ስለነበረ የሚናገር ሰው እዛ አካባቢ ተጽዕኖ ፈጣሪ ለሆነ ሰው የተለያዩ ጥቃቶች ሲደረጉ ስለነበር ያንን በመጥላት ነው ከተቋሙ ለመውጣትና ራሳችንን ለማግለል የተገደድነው ብዙዎቻችን ማለት እችላለሁ።
ከመልካም አስተዳደር አንጻር በወቅቱ በሰራዊቱ ላይ ይደርስ የነበረውን በደል ብትነግረን።
የመልካም አስተዳደር እጦት በሰራዊት ውስጥ አንደኛ ፍትሐዊ የሆነ የማዕረግ አሰጣጥ፣ ፍትሐዊ ያልሆነ የሙያ ምልመላ መጥቀስ ይቻላል። ሕክምና፣ ሹፍርና፣ የትምህርት እድል whatever ብዙ ነገሮችን ማስቀመጥ ይቻላል። የተሻለ ነገር የምትዩ በሙያ ነክ ነገሮች ራሱ ከማሳተፍ አንጻር መልካም አስተዳደር እጦት ነበረ እና እዛ አካባቢ ያለው የሰራዊት የመልካም አስተዳደር እጦት ብዙዎቹን እንደኛ ያለው በትዕግስት በጣም ተቋቁሞ በክብር ለመሰናበት ካለን ስምና ዝናም አንጻር ከዳ የሚባለውን feedback የሚመጣውን feedback በመቋቋም በክብር እንሰናበት ብለን ተቋቁመን ጊዜ ቆይታችንን ጨርሰን የወጣን ሰዎች አለ። በዚያው ልክ ደግሞ ያለምንም ነገር 10 ዓመት፣ 11 ዓመት፣ 7 ዓመት ብንጠቅሰው አገልግሎት ሰጥተው ያለምንም ነገር ሲባረሩ ያሳዝንሻል። ለምን ለዚች ሀገር እኮ አንድያ መተኪያ የሌላትን ህይወት ሊከፍል ነው የሄደው። የሰራዊት ሊያጠፋ ይችላል፣ አጥፍቶ ሊሆን ይችላል። ወጣት ነው። ከተማ ሊሄድ ይችላል ጥርናፌ ስቶ ወይንም ደግሞ የእዝ ቁጥጥሩን ስቶ ወጣት ነው ይሄ ሰው ራሱን ሊያዝናና ወደ ከተማ ሊሄድ ይችላል። ከከተማ ሲመጣ 8 ቁጥር መታሰር መቻል አለበት እንዴ? ይህ ሰብአዊ መብት ጥሰት ይመስለኛል። ወንድ ልጅ 8 ቁጥር አይታሰርም። 8 ቁጥር ታስረው አጥፍተው የጠፉም አካላት እንዳሉ እናውቃለን። አሁንም የ Mister X ብሔረሰብ አባል የሆነ የተሰናበተ በተለያየ የስራ ዘርፍ ላይ ያለ እየተጠራ አሁንም ወደ ሰላም ማስከበር እየተላከ ነው። እንደኔ የተሰናበተው ደግሞ እኔ ጥሬ ተጣጥሬ ሙያተኛ ሆኛለሁ፣ ሹፌር ነኝ። ራሴ ማስተዳደር እችላለሁ። ምንም እንኳን የመኖሪያ ቤት ችግር ቢያጋጥመኝ በኪራይ ቤት ውስጥ ብተዳደር ራሴን update አድርጌ ግን ከዛ ከወጣ በኋላ ሹፌር ሆኛለሁ። በዚያው ልክ ደግሞ በረንዳ ወድቆ የሚንገላታ የሰራዊት አካል አለ። እንደነዚህ አይነት የሰራዊት አባላት ለምንድን ነው ተፈልገው ሰላም ማስከበር የማይላኩት? እነዛ ሲወጡ የተለያየ ነገር ተደርጎላቸው ነው የሚወጡት፣ እናውቃለን። ከሰላም ማስከበር አንጻር ራሱ እየተላከ ያለ ከወጣ በኋላ ድጋሜ ሁለተኛ ሶስተኛ ዙር ማለት ነው። እንደዚህ አይነት አሰራሮች አሉ። ይሄ ደግሞ የማ ውጤት ነው? የስርዓቱ የአንድ ብሔር የበላይነት ስለነበረ ነው። ምንም አያሳፍርም። ግን ይሄን ስንናገር የህወሓት ጽንፈኛ ኃይል እንጂ የትግራይ ማህበረሰብ እንዳልሆነ እንደማይወክል ሊሰመርበት ይገባል። አብዛኛው የትግራይ ማህበረሰብ ይሄን አይወክለው። የትግራይ ማህበረሰብና ህወሓት ተነጣጥለው መታየት መቻል አለባቸው። እኛ ህወሓትን ስንቃወም በምክንያት ነው፣ ያለ ምክንያት አይደለም። ህወሓት የመልካም አስተዳደር ችግር በሰራዊት ውስጥ አስፍኗል፣ በማህበረሰብ ውስጥ አስፍኗል። አገር አቀፍ ጥላቻ በህወሓት ላይ ተሰንዝሮበታል። ይሄ ትክክልና ፍትሃዊ ነው። ግን የህወሓትንና ትግራይ ማህበረሰብን መለየት መቻል አለብን። ነገም ዛሬም አንዳንድ አክቲቪስት ነን ባዮች፣ አንዳንድ ጸሐፊ ነን ባዮች ይሄንን ነገር ሊጠነቀቁበትና ሊሰመርበት ይገባል። የትግራይ ህዝብ ንጹህ ውሃ የማይቀርብለት የትግራይ ምስኪን እናት እንዳለች ይታወቃል። ይሄ መኖር መቻል አለበት። ህወሓት የትግራይን ህዝብ ውለታ ዘንግቷል። ስለዚህ ማንኛውም ኢትዮጵያዊ የትግራይ ህዝብንና ህወሓትን ነጥሎ መምታት መቻል አለበት፣ ሊሰመርበት ይገባል። በተለይ በተለይ ጋዜጠኛው፣ አክቲቪስቱ፣ ምሁሩ፣ የሃይማኖት አባት ይህንን ነገር ማስረጽ መቻል አለባቸው የሚል እምነት አለ።
መጋቢ ሃምሳ አለቃ ደረጀ፣ ይህ የመልካም አስተዳደር ችግር በተቋሙ ገጽታ ላይ ያሳደረው ተጽዕኖ ምንድን ነው?
አንደኛ የምንወዳትን ሀገር ከማገልገል፣ እኔ አሁን ተቋሙን በጣም ነው የምወደው። ሁል ጊዜ ነው የመከላከያ ቴሌቪዥን የምከታተለው፣ ሁል ጊዜ እስካሁን ድረስ ከውስጥ ያልወጣም ማለት እችላለሁ። ግን የምንወደውን ተቋም እጃችንን ጠምዘው እንድንጠላና ተቋሙን ጥለነው እንድንወጣ ተገደናል። የመጨረሻው target ይሄ ነው። እኔ ብቻ ሳይሆን በርካታ ወጣቶች ወደ ተቋሙ ለመዝመት እንደውም የሚታየው በአሁኑ ስዕል ማለት ነው፣ ሀገርን እኮ ከማገልገል የበለጠ ትልቅ መስዋዕትነት የለም፣ እውነት ለመናገር ማለት ነው። የኛ ሀገር ላይ ግን ለሰራዊት የሚሰጠው አመለካከት ያ ነው ወይ? ያ ነገር የሀገር ፍቅር ስሜቱን እንዲሸረሽር አድርጎታል። የሀገር ፍቅር ስሜት በወታደሩ የሚሆን በወጣቱ ዘንድ ወደ ሰራዊቱ ከተቀላቀለ በኋላ አመለካከቱ ይቀየራል። የሀገር ፍቅር ስሜቱ የሰረጸ ይሆናል። ወይንም ደግሞ በምን ልግለጸው፣ accept ያደርገዋል፣ ይቀበለዋል። የሀገር ፍቅር ስሜቱም ማለት ነው። ወደ ተቋሙ ከገባ ተቋሙ ጋር እስኪደርስ ድረስ ግን ብዙ ፈተናዎች አሉ። ለምን አንድ ማስታወቂያ ስትለጥፊ እንደ ስራ አጥ መቀጠሪያ ተደርጎ ነው የሚቆጠረው። ስለዚህ ተቋሙ ትልቅ ኃላፊነት ተሰጥቶት ሀገርን የሚያክል መከታ ሆኖ የሚያገለግል ተቋም ነው። ወጣቱ ላይ ግን ይሄ የሀገር ፍቅር ስሜት እንዳያድር እኛንና እንደኛ አይነቶችን እያየ ወደ ሀገር ፍቅር ስሜት ለመግባት ወይ ደግሞ ወደ መከላከያ ሰራዊት ለመግባትና የሀገር ፍቅር ስሜትን ለማዳበር ራሱን የቻለ ተጽዕኖ እየፈጠረ ነው ብዬ አስባለሁ። ሀገራዊ ሁኔታ ጋር ከወቅታዊ ሁኔታ ጋር አያይዞ ለመከላከያ ሰራዊቱ መንግስት appreciate እያደረገው ነው። እውቅና መስጠት አለብን። የሆነ መለዮ ለባሽ በመናኸሪያ ይሁን በሆነ ቦታ ይሁን ስናገኘው ክብር እንስጥ የሚባል ነገር እየተዘመረ ነው። መዘመርም አለበት። ግን ወቅቱን ጠብቆ የሚመጣ ነገር መሆን continuously ቀጣይነት ያለው ለሰራዊት ክብር መሰጠት መቻል አለበት የሚል እምነት አለ። ምክንያቱም መተኪያ የሌለውን እንደ 2000 ብር አይሞላም እኮ የአንድ ወታደር ደሞዝ፣ መተኪያ የሌለውን ህይወቱን ነው ግን የሚከፍለው። እንምጣ፣ ተመላሽ የሰራዊት አባል ምን ደረጃ ላይ ነው ያለው? እውነት ለመናገር መንግስት ይናገራል፣ እታች ሲደርስ ግን መሬት አይነካም። ይሄ ሿሿ ነው እየሆነ ያለው ማለት ነው። እነገሌ ወታደር ናቸው እኮ በበረንዳ ላይ ጫት ሲቅሙ፣ በበረንዳ ላይ ወድቀው ሰክረው ሲጠጡ ነው የምናያቸው፣ ወይንም ወድቀው ነው የምናያቸው። ስለዚህ ወታደራዊቱን ገባ ነገ ጣፋንታችን ይሄ ይሆናል የሚል ነው የሚመጣው። ስለዚህ መከላከያ ሰራዊቱን ወይንም ደግሞ የሰራዊት አባላቱን የጸጥታ ኃይሉን እንንከባከበው ስንል ከአፍ የዘለለ እየተደረገ አይደለምና መሬት ጠብ ያለ ነገር መኖር መቻል አለበት የሚል እምነት አለኝ።
በሰሜን እዝ የሰራዊታችን አባላት ላይ ጁንታው ያደረሰውን ጥቃት እንግዲህ ሁላችንም ሰምተናል። ይህንን በሰሙ ጊዜ የተሰማዎት ስሜት ምን ነበር?
ጁንታው የአንሰዋል ጁንታ የሚባለው ስም ጽንፈኛ ኃይሉ ይህንን ከማድረግ ወደኋላ አይልም። ያሳዝናል። የትግራይ ህዝብ ይህን አያደርግም። እዛ ጋራ ግን የስልጣን ጥመኞች ገንዘብ ያሰከራቸው፣ ስልጣን ያሰከራቸው ይህንን ሊፈጽሙ ችለዋል። ትምህርት ቤት እኮ ሰርተናል ሽሬ ላይ፣ ቤተ መጻሕፍት ገንብተናል እኮ ሽሬ ላይ። እንዴ ከዳስ ወደ class ማለት ዳስ ውስጥ የሚማሩትን ገንዘብ አዋጥተን ትምህርት ቤት ሰርተን ወደ class እናስገባቸው ብሎ ገንዘቡን አዋጥቶ አንድ ቀን የተሟላ ደሞዝ ሳይወስድ እዛ ቦታ ላይ contribute ያደረገ የሰራዊት ኃይል ነው። ሽራሮ ላይ እኮ ትምህርት ቤት ገንብተናል። ያልተገነባበት ቦታ አለ እንዴ ትምህርት ቤት? ይሄ ህዝቡ በደንብ ያውቀዋል። ጽንፈኛው ኃይል ግን ይህንን በማድረጉ እንደምታየውም የኢትዮጵያን ህዝብ አስቆጥቷል። የዛ ሰራዊትም እንባ ነው አሁንም ወደ መቀመቅም እየከተታቸው ያለ። ስለዚህ ግፍ ነው የተሰራው። ለመዝመትም ፍላጎት ነበረን፣ ግን መንግስት ያወጣው የእድሜ መስፈርት አግዶናል። ለጊዜው ታቅበናል።
እንግዲህ ያው እንደምናውቀው ሀገርን የማስጠበቅ ህልውና ላይ ነው ያለው የሰራዊታችን አባላት። ተሰናባች ሰራዊቱን ጥሪ ቢያደርግ የእናንተ ሚና ምን ሊሆን ይችላል?
እንግዲህ መንግስት ይህንን ተመላሽ የሀገር መከላከያ ሰራዊት ሀገር በሆነ ኃይል ተወሯል ወይንም ደግሞ በሆነ ኃይል ተደፍሯል ተብሎ ጥሪ ከተደረገልን አንደኛ እንግዲህ መንግስት በተለያየ ጊዜ የሚያወጣቸው መስፈርቶች አሉ። በእነዚያ መስፈርት መሰረት ማሰልጠን ሊሆን ይችላል፣ መመልመል ሊሆን ይችላል፣ ማብቃት ሊሆን ይችላል። ይህንን ነገሮች አሁንም ባለንበት አካባቢ እየሰራን ስለሆነ ነገም ይህንን ከማድረግ አንቆጠብም። ብቁ ናችሁ። የአካል መቁሰል መጉደል ሳያግዳችሁ ግንባርም ሄዳችሁ ትመክታላችሁ ከተባልን እኛ ዝግጁ ነን፣ ችግር የለብንም።
እንግዲህ ጁንታው ከተደመሰሰ በኋላ በሀገራችን ምን ትጠብቃለህ?
ይሄ ጁንታ ምናልባት ወደ መቃብር አዘቅት እየወረደ እንዳለ ይሰማኛል። መውረዱም አይቀርም። ከወረደ በኋላ ምናልባት የመከፋፈሉ፣ የመጋጨቱ፣ የገሌ ብሔር ይሄ ነው፣ የገሌ ብሔር ይሄ ነው የሚባለው ነገር ይቆማል የሚል እምነት አለኝ። ምክንያቱም ማሳያዎች አሉ። አሁን Mister X የተባለ ክልል ላይ ኔትወርክ የለም ወይንም ደግሞ connection የለም። ፌስቡክ ላይ የምናያቸው የነበሩ ጥሪዎች፣ ጋጋታዎች አሁን አንደበታቸው ተዘግቷል። ስለዚህ ምንን ያመለክታል? እዛ አካባቢ ሆኖ እነዚህን ነገሮች የሚያዋጋና የሚያሰራጭ ኃይል እንዳለ ይሰማኛል። ምክንያቱም ኔትወርክ የነበረ ጊዜ በዚህ ቁረጠው፣ በዚህ ፍለጠው፣ እንደዚህ አድርገው፣ እገሌ ብሔረሰብ ይሄን አደረገ፣ እገሌ ብሔረሰብ ይሄን አደረገ የሚል ትርክታዎች ይተረኩ ነበር። ያ ትርክታ አሁን ላይ ቆሟል። ስለዚህ የጁንታ ደግሞ የበለጠ ወደ መቃብር ከወረደና ለአንድና ለመጨረሻ ጊዜ ከተመታ ኢትዮጵያ ዘላለማዊ ሰላም ታገኛለች የሚል እምነት አለኝ።
አመሰግናለሁ መጋቢ ሃምሳ አለቃ ደረጀ። በመጨረሻ ለተመልካቾቻችን የምታስተላልፈው መልእክት ካለ?
ማስተላለፍ የምፈልገው መልእክት ሊሰመርበት የሚገባው ነገር ህወሓትና የትግራይ ህዝብ ተለይተው መመታት አለባቸው። አንዳንድ አክቲቪስት ነን ባዮች፣ ጸሐፊዎች ነን ባዮች፣ በተለያዩ የሚዲያ አካላት እየቀረቡ የሚያራግቡ አካላት ጁንታውንና የትግራይን ህዝብ መለየት መቻል አለብን።
እገሌ ብሔር ይሄን አደረገ በሚል ተጽዕኖ እንዳይፈጠር አደራ ማስተላለፍ እፈልጋለሁ ለተለያዩ አካላት። ምክንያቱም የኢትዮጵያ ሕዝብ ድርና ማግ ነው። የአንድ ሳንቲም ሁለት ገጽታ ነው። ልትለየው አትችልም። ተዋልዷል፣ ወልዷል፣ ተጋብቷል። ስለዚህ ልንለየው ስለማንችል መንግስት አበክሮ እነዚህን ነገሮች እነዚህ የሚያራግቡ አካላትን እንዲቆጣጠር ከወዲሁ መልእክቴን ማስተላለፍ ፈልጋለሁ። ሲቀጽል ግን ከሰራዊቱ ዓለም ተሰናብቶ የሚመጣው የሰራዊት ኃይል የሚሆን ሰራዊት ቤት ውስጥ ያለው የሰራዊት ኃይል በቂ የሆነ አገልግሎት ማግኘት መቻል አለበት። Military ውስጥ እያለ በቂ ደሞዝ ማግኘት መቻል አለበት። በቃ ከ military ው ከተሰናበተ በኋላ ደግሞ ቢያንስ የመኖሪያ ቤት ችግሩ መቀረፍ መቻል አለበት። ህዝቡም ደግሞ ለዚህ ሰራዊት ለተመላሽ ሰራዊቱ የሚሆን በግንባር ላለው ከሌላው ማህበረሰብ ልዩ ትኩረት መስጠት መቻል አለበት የሚል እምነት አለ።
እሺ፣ መጋቢ ሃምሳ አለቃ ደረጀ ተምትሜ እዚህ